ይህ አሚኮ ነው። ዜና መጽሔታችን በቀጥታ ስርጭት ከእናንተ ጋር ነው። ስለ አብሮነታችሁ እናመሰግናለን። ወደ ቢዝነስ መረጃዎች ነው የምንሻገረው። ሀና ጥበቡ መረጃዎችን ትነግረናለች። እንደምን ዋልሽ ሀና?
ደህና ነኝ። እንደምን ውለሃል?
ሰላም ነኝ ይመስገን። አብረን እንቆይ።
አመሰግናለሁ። በድጋሚ እንደምንውላችኋል ተመልካቾቻችን። ለዜና መጽሔታችን የተመረጡ የቢዝነስ ዘገባዎችን ወደ እናንተ አደርሳለሁ። አብራችሁን ቆዩ። አማራ ባንክ ዘመናዊ የአሰራር ሂደቶችን በመከተል የገጠሩን ማህበረሰብ ተደራሽ ለማድረግ እንደሚሰራ የባንኩ ዋና ስራ አስፈጻሚ ሄኖክ ከበደ ተናገሩ። በቁጠባና በብድር አሰጣጥ ላይ የሚታዩ ክፍተቶችን ለመሙላት ባንኩ ጥረት እንደሚያደርግም ተነግሯል። ባንኩ ከባለድርሻ አካላት ጋር በባህር ዳር ከተማ ውይይት አድርገዋል። ተጨማሪውን ከአክሊሉም ተስኖት እንከታተል።
አማራ ባንክ አክሲዮን ማህበር ሰኔ 11 ቀን በይፋ ስራውን በመጀመር ባሉት ከ70 በላይ ቅርንጫፎቹ በአገር አቀፍ ደረጃ አገልግሎቱን መስጠት ጀምሯል። እስከ መጪው ሰኔ 30 የባንኩን ቅርንጫፎች 100 በማድረስ የአገልግሎት አድማሳችን እያሰፋን እንቀጥላለን ሲሉ የባንኩ ዋና ስራ አስፈጻሚ አቶ ሄኖክ ከበደ ተናግረዋል። የአማራ ባንክ በባህር ዳር ከተማ ካሉ ባለድርሻ አካላት ጋር ባካሄደው የፓናል ውይይት የባንኩን የወደፊት አቅጣጫ ያስቀመጡት ዋና ስራ አስፈጻሚው ባንኩ ባለሀብቱንም ሆነ ዝቅተኛ ነዋሪውን ያማከለ አሰራር እንደሚከተል ጠቁመዋል።
ባለሀብቱን የበለጠ ሀብት እንዲያፈራ ማድረግ አንድ ነገር ነው፣ because economic implication ኑም ትልቅ ስለሚሆን። ከዛ ባሻገር ግን አማራ ባንክ ትልቅ ትኩረት ሰጥቶት የሚሄደው በተለይ economically እና socially disadvantaged የሆነውን የህብረተሰብ ክፍል የበለጠ ተጠቃሚ አድርጎ ወደ ተሻለ ደረጃ ማምጣት ላይ ትኩረት ሰጥቶ የሚሄድ ነው የሚሆነው። ስለዚህ የእያንዳንዱን የህብረተሰብ ኑሮ ከማሻሻል አንጻር በጎ ተጽዕኖ የሚፈጥር ባንክ ይሆናል ብለን ነው የምንጠብቀው።
የአማራ ባንክ አገልግሎት አሰጣጥ በቴክኖሎጂ የታገዘ እንዲሆን በትኩረት ይሰራል ያሉት አቶ ሄኖክ በዚህ ሂደት ደግሞ የገጠሩ ማህበረሰብ የአገልግሎት ተጠቃሚ እንዲሆን ይደረጋልም ነው ያሉት።
ለገጠሩ ህብረተሰብ የቁጠባ ባህልን የበለጠ ከማስተማር ከማሳየት አንጻር ትልቅ አስተዋጽኦ ይኖረዋል ብለን እናስባለን፣ የዲጂታል ቴክኖሎጂ መጠቀሙ። ከዛ ባሻገር ደግሞ መቆጠብ ብቻ ሳይሆን ደግሞ የተለያዩ የብድር ስርዓቶችን በዚህ የ digital banking ማዕቀፍ ውስጥ አካተን በተለይ ለገጠሩ ህብረተሰብ ተደራሽ ማድረግ የምንችልበትን ሁኔታ ከወዲሁ በስትራቴጂ ነድፈን እየሰራን ያለንበት ሁኔታ ነው ያለው።
በኢትዮጵያ የቁጠባና የባንኮች የብድር አሰጣጥ ሂደትን በጥናታዊ ጽሑፍ ያቀረቡት የፋይናንስ አማካሪው አቶ ኃይሌ ገብረ ዮሐንስ አማራ ባንክ በሂደቱ የታዩ ክፍተቶችን ለመሙላት ይሰራል ነው ያሉት።
አሁን ዝም ብለን የአማራ ክልል እንደው ብንወስድ በ2012 26%ቱ ከ saving ኡ ለብድር የዋለ ነው። በ2013 ደግሞ 27% ነው። ይሄ ማለት ይሄ ጤናማ ቁጥር አይደለም። ማለት ብዙ ሰው የቁጠባው መጠን መጠነኛም ቢሆን የብድሩ መጠን ዝቅተኛ ነው። የብድሩ መጠን ዝቅተኛ ነው ማለት የበለጠ ብዙ የስራ እድል አልተፈጠረም፣ ብዙ የልማት እንቅስቃሴ የለም ማለት ነው። አማራ ባንክ አንድ ጥሩ ነገር ይዞት የመጣ ብዙ ጊዜ ቆጣቢው ዝቅተኛ ህብረተሰብ ሊሆን ይችላል፣ ብድር ላይ ግን ተጠቃሚ አይደለም። ስለዚህ ብድር የብሔራዊ ባንክን ህግን ተከትሎ ዝቅተኛውን ህብረተሰብ የሚጠቅምበትን መንገድ፣ የሚያበድርበትን መንገድ ለማመቻቸት አንዱ ትልቁ እንትኑ motto አድርጎ አንዱ መፈክር አድርጎ የያዘው ይሄ ነው።
ከባንክ አገልግሎት ባሻገር ማህበራዊ ኃላፊነትን ለመወጣት የሚያስችል አሰራር ይዞ መምጣቱ አስደሳች ነው ያሉት የፓናል ውይይት ተሳታፊዎች በአገልግሎት አሰጣጡ በትኩረት ሊሰራበት ይገባል ያሉትንም አንስተዋል።
በተለየ መንገድ ሴቶችን፣ አካል ጉዳተኞችንና በዝቅተኛ ኢኮኖሚ ስርዓት ውስጥ ያሉት ማህበረሰቡን ተደራሽ ያደርጋል የሚል ተስፋ እናደርጋለን።
በዚህ ባንክ ከተረዳሁት ነገር ምንድን ነው? አንድ ለየት ያለ concept ያስኩት ፕሮጀክት አጥንቶ ዜጎች በምን በምን መስክ ውስጥ ገበያ ውስጥ ቢገቡ ሊያዋጣቸው እንደሚችል ባለሙያ አስቀምጦ ፕሮጀክቶችን አጥንቶ ግለሰቦች ወይም ባለሀብቶች በሚመጡበት ጊዜ እንዲህ እንዲህ ባለ መስክ ብትገቡና ብትበደሩ አዋጭ ነው ብሎ advice የሚሰጥ መሆኑ በልዩነት የተረዳሁት ነገር ይሄ ነው።
አማራ ባንክ ትኩረቱን በውጭ ሐዋላ ግኝት እንዲሁም የስራ ፈጠራና ኢንተርፕርነርሺፕ ላይ ያደረገ የፓናል ውይይት ሲያደርግ የተለያዩ ባለድርሻ አካላት ተሳታፊ ሆነዋል።
ከዓለም ባንክ የሚገኘውን የገንዘብ ድጋፍ በተገቢው የመሰረተ ልማት ግንባታ ላይ በማዋል ገንዘቡን በአግባቡ መጠቀሙን የባህር ዳር ከተማ አስተዳደር ልማትና ኮንስትራክሽን መምሪያ አስታወቀ። በ2014 ዓ.ም በባህር ዳር ከተማ 62 የመሰረተ ልማት ግንባታዎችን ለማከናወን ታቅዶ ወደ ስራ ተገብተዋል። ኪሮቤል ተሾመ ተጨማሪ አለው።
ለማህበረሰቡ የመጓጓዣ አገልግሎት የሚሰጠው የባለ ሶስት እግር ተሽከርካሪ ባለቤቱ ላመስግን አለሜ ለረጅም ዓመት በኖረበት የባህር ዳር ከተማ በላይ ዘለቀ ክፍለ ከተማ በሰፈሩ ጌጠኛ ድንጋይ ከመነጠፉ በፊት በተለይ ክረምት ወቅት በመጣ ቁጥር ሰርቶ ገቢ የሚያገኝበት ተሽከርካሪ ለብልሽት ይዳረግ እንደነበርና ለመለዋወጫ ዕቃም ከእቅዴ ውጭ ላልታሰበ ውጭ ይዳረገኝ ነበር ሲል ነግሮናል።
ሐምሌ ወር አካባቢ ላይ 2013 ሰፈሩ እንደዚህ ጭቃና ባህር ከመሆኑ የተነሳ እንደ ልብ ያልገባም የነበርና የሰፈር ቤተሰቦች ናቸው እና እባክህ ጓዝ ብዙ ኑሮን ነው ምናምን ሲሉኝ የዛም በኋላ ደስተኛ ሳልሆን ገባሁ። ከዛ ስገባ ኩሽኔት የሚባል አለ ጎማውን የሚይዝልንና እሱ ተሰበረ። ከዛም በኋላ እንኳን ጓዝ ይዤ ልወጣ እኔን ተሸክማችሁ አውጡኛል ይበላሹብን ነበር። አሁን በጣም ለውጥ አለ።
ሌላኛው ከወጣትነት ጀምሮ እስከ ሽምግልና እድሜያቸው የጣና ክፍለ ከተማ ሽምብጥ ቀበሌ ነዋሪው አቶ ዮሴፍ ገላነ በሰፈራቸው በዚህ ጊዜ ውብ ተደርጎ ተሰርቶ የሚታየው የጌጠኛ ድንጋይ ንጣፍ ከመገንባቱ በፊት ሲያጋጥሙ የነበሩ መሰናክሎችን ወደ ኋላ መለስ ብለው ያስታውሳሉ።
በዚህ ጊዜ ይሄ አካባቢ ጠቅላላ ክረምት ክረምት የሚዋጥ አስቸጋሪ የሆነ ቦታ አይደለም። መንገዱ አካባቢ ቤቶች ሁሉ እየተዋጡ ክረምት ክረምት ብዙ ችግር ነበረው። በእውነት ሁላችንም እንደው ክረምቱ ሌላ ቦታ ከርመን በጋ ላይ መተን እዚህ ላይ እንደው እንደገና ገብተን እንኖር የሚል ሁሉ ነበር እውነት ለመናገር። እና ይሄ ሳር የሚበቅልበት የከብት ግጦሽ የነበረ ዝም ብሎ ክረምት ላይ ሲመጣ ሙሉ ይሄ የምታዩት አሁን ኮብልስቶን ይሄ ገጽታው አሁን ተቀይሮ ነው እንጂ ውሃ፣ ሳር፣ የከብት መዋያ ነበር ከዚህ ላይ።
ሆኖም እነዚህ መሰረተ ልማቶች ሲገነቡ አሁንም ድረስ የሚነሳባቸው የጥራት ችግር አለ።
ተቋራጩ አይቆፍረው፣ ዝም ብሎ ነው ላይ ላይ ያነሳና ከታች ይሰምጣል ድንጋዩ፣ ድንጋይ ይሰምጣል። አሁን አልፎ አልፎ የሰመጠ ሞልቷል ድንጋዩ እና የሚሰምጠው ምንድነው? ከጥራቱ ጉድለት ነው። አይቆፈርም። እንትን ገረጋንቲ በደንብ አልገባበትም።
የተከለሉ አረንጓዴ ልማት ቦታዎች፣ መንገዶችና ሌሎች መሰረተ ልማቶች የሚገነቡት ከዓለም ባንክ በመቀናጀት ከክልል መንግስትና ከከተማ አስተዳደሩ በሚገኝ ገንዘብ ነው። ነገር ግን ዓለም ባንክ በዓለም አቀፍ የከተማ ልማት መርሃ ግብሩ አማካኝነት የሚሰጠውን ገንዘብ በአግባቡ በመጠቀም በኩል ጉድለቶች እንዳሉ ያለፉት ዓመታት የባህር ዳር ከተማ ተሞክሮች ያመላክታሉ። የህብረተሰቡ የልማት ጥያቄ በተንጠልጠል ሳይመለስ በድጋፍ የተገኘው ገንዘብም የታለመለት የመሰረተ ልማት ግንባታ ላይ ሳይውል ተመላሽ ይደረጋል።
እንግዲህ በጀታችን ሙሉ በሙሉ ካለመጠቀም ጋር ተያይዞ የነበረው ክፍተት ፕሮጀክቶችን በጊዜ ያለመጀመር ችግር ነው። ፕሮጀክቶችን በጊዜ ብንጀምራቸው በጊዜ ማጠናቀቅ እድል አለን ማለት ነው። በጊዜ ላለመጀመሩ ምክንያት ዋናው መሰረታዊ ችግር ፕሮጀክቶቹ በዘገዩ ቁጥር የቀጣይ ፕሮጀክቶችን በዛው ልክ ይገፋሉ። ስለዚህ አሁን ዘግይተን ከጀመርነ እነዚህን ፕሮጀክቶች ለማጠናቀቅ ነው ሩጫችን እንጂ አዲስ ፕሮጀክቶችን የመጀመር እድሉ ጠባብ ነው የሚሆነው። ምክንያቱም ባለሙያዎቹ በዛው ልክ ይወጠራሉ ማለት ነው።
ካለፉ ስህተቶች ትምህርት በመውሰድ በዚህ ዓመት የተሻለ ስራ መከናወኑ ተጠቁሟል።
This year ከባለፈው ትምህርት ወስደን አምስተኛ ወር በፊት ፕሮጀክቶችን የጀመርንበት እድሉ አለን ማለት ነው። ስለዚህ በጊዜ የምታዩቸው በዚህ ዓመት አምና እንዲህ በዚህ ሰዓት አላጠናቀቅንም ፕሮጀክቶችን። ቀድመን የ document ስራውን ክረምት የምናዘጋጅበትን፣ ክረምት ብቻ ሳይሆን መስከረም ጥቅምት ላይ ማስታወቂያዎች የሚወጡበትን፣ የጨረታ ስርዓቱ የሚያልቅበትን እድል ማመቻቸት አለብን በሚል በዚህ ሳምንት የፕሮጀክት ልየታ ፕሮግራም አለን። ከዓለም ባንክ መስፈርት already ምንወጣ ከሆነ በራሱ ነጥብ እናጣለን ማለት ነው። ነጥብ ባጣን ቁጥር አንድ ነጥብ ካጣን $27,000 ነው ልንቀጣ የምንችለው። ስለዚህ ነጥብም ላለማጣት በጀቱንም በተገቢ መልኩ ለመጠቀም አለመን ነው እየሰራን ያለውና ፕሮጀክቶችን በጊዜ ካልጀመርናቸው በራሱ የጥራት መጓደልም ችግር ያመጣሉ። ምክንያቱም መጨረሻ ላይ የሚሰሩት ስራዎች cover ለማድረግ የምንሰራቸው ስራዎች በራሱ የፕሮጀክቶች መጓደል አንዱ መነሻ ነውና በዚህ ዓመት የወሰድናቸው ጠራቢዎችም አንጣፊዎችም በጥራት እንዲሰሩ ሁለት ሶስት ውይይቶችን አድርገናል።
በ2014 ዓ.ም በባህር ዳር ከተማ 62 የመሰረተ ልማት ግንባታዎችን ለማከናወን ታቅዶ ወደ ስራ ተገብቷል። ከዓለም ባንክ 154 ሚሊዮን ብር በላይ በተገኘ የገንዘብ ድጋፍ መሰረተ ልማቶቹ እየተገነቡ እንዳሉ ከከተማ አስተዳደሩ ልማትና ኮንስትራክሽን መምሪያ ያገኘነው መረጃ ይጠቁማል።
ከዚህ ርዕሰ ጉዳይ ጋር በተያያዘ ተጨማሪ መረጃ ሊሰጡን የከተማና መሰረተ ልማት ቢሮ ምክትል ቢሮ ኃላፊ ዶክተር ኢብራሂም መሐመድ እዚህ ስቱዲዮ ተገኝተዋል። በቅድሚያ እንኳን ደህና መጡ።
እንኳን ቆያችሁ።
እንግዲህ ቀደም ሲልም በዘገባችን ለማንሳት ሞክረናል። የዓለም ባንክ ፕሮግራም በተለያዩ ከተሞች ላይ ተግባራዊ ይደረጋል። በተለይ ደግሞ እንደ አማራ ክልል ስናየው ወደ 32 የሚጠጉ ከተሞች ላይ ይህ ፕሮግራም ተግባራዊ ይደረጋልና ያለው ጥቅም ምንድን ነው ይላሉ?
እንግዲህ ይህ ፕሮግራም ሲቀረጽ በዋናነት ሁለት መሰረታዊ ጎላ ያሉ ዓላማዎች አሉት። የመጀመሪያው ጉዳይ የከተሞችን ተቋማዊ አቅም የመገንባት፣ ተቋማዊ አቅም ስንል ፕሮጀክት የማቀድ፣ የመምራት፣ በአጠቃላይ የፋይናንስ ስርዓታቸውን የማጠናከር፣ እንዲህ አይነት ተቋማትን የተቀናጁ ተቋማት የመሰረተ ልማት ግንባታን የመምራትና የከተሞችን ችግር የመፍታት፣ በዘላቂነት የመፍታት እንዲህ አይነት ተቋም የመገንባት በትልቁ ዓላማው ነው። ሁለተኛው ደግሞ ከዚህ የመነጨ የተሻለ ከተሞች የተሻለ ተቋም ከገነቡ ይህን መሰረት አድርገው ከተሞችን በመሰረተ ልማት የማጠናከር፣ ከተሞችን የውስጥ ለውስጥ መንገዶቻቸውን፣ ድልድዮቻቸውን፣ የጎርፍ መፋሰሻ ቦዮቻቸውን እነዚህን መብራት፣ ውሃ የማሟላት፣ ከተሞችን በመሰረተ ልማት የማጠናከር ጉልህ ዓላማ ያለው ፕሮግራም ነው ይሄ ፕሮግራም።
መልካም፣ እንግዲህ አሁን እዚህ ፕሮግራም ላይ ያሉ ክፍተቶች፣ በተለይ አፈጻጸም ላይ ከተሞቻችን ያሏቸው ክፍተቶች፣ ያለውን የተመደበላቸውን ገንዘብ አለመጠቀም፣ እንደዚህ አይነት ክፍተቶች ይታያሉ። በተለይ ደግሞ እንዲህ አይነት በጀቶች፣ እንዲህ አይነት የተመደበላቸውን ገንዘብ አለመጠቀም በቀጣይም ደግሞ ተመላሽ ስለሚሆን የገንዘብ ቀጣይ የሚመደብላቸው ገንዘብ ላይም ተጽዕኖ እንዳለው መረጃ ያለን እና ይህንን ያለውን ገንዘብ አሟጦ መጠቀም ስራ ላይ መዋሉ ላይ ክፍተት እንዳይኖር ምንድን ነው መሰራት ያለበት ይላሉ?
እንግዲህ አንቺ እንዳልሽው ከአንድ ጎላ ካለ ነገር ብንነሳ ጠቃሚ ይሆናል። በዋናነት ቅድም አንቺም እንዳነሳሽው በ32 ከተሞች በዚህ ዓመት 688 ፕሮጀክቶች፣ እነዚህ ፕሮጀክቶች የሚሰሩት ደግሞ በ3.7 ቢሊየን ብር ተመድቦላቸው ነው እየተሰሩ ያለ። ይሄ ፕሮግራም ቅድም እንዳነሳ ነው የከተሞችን መሰረታዊ ችግር ሊፈታ የሚችል ፕሮግራም ነው። በተለይም በዋናነት በከተሞች ኮብልስቶን ይሰራል፣ ድልድዮች ይሰራሉ፣ የውስጥ ለውስጥ ጠጠር መንገድ ይሰራል፣ ሼዶች ይሰራሉ፣ ለአንቀሳቃሾች የስራ የሚሆኑ የ greenery ስራ ይሰራል። So እነዚህ ተጠቃለው 688 ፕሮጀክቶች ናቸው። 3.7 ቢሊዮን ብር የተመደበላቸው ናቸው። በዚህ ዓመት ከአጠቃላይ የክልላችን የቆየበትን የጦርነት ድባብ መሰረት አድርገን ወደ የካቲት አካባቢ በተሟላ አቅማችን ወደ ስራ ገብተናል። ወደ ስራ በገባንበት ጊዜ አብዛኞቹ ከተሞች ብዙ የተጨበጠ ስራ አልነበራቸውም፣ ወቅታዊ ሁኔታ በፈጠረው ድባብ። ይሁን እንጂ የካቲት ላይ ከሁሉም አመራሮቻችን ጋር ተነጋግረን፣ ከፈጻሚ ሙያተኞቻችን ጋር ተነጋግረን ያለን ጊዜ አጭር ነው። ይሄ ፕሮግራም ደግሞ ህብረተሰቡን የሚጠቅም ነው። ይሄ ፕሮግራም በወቅቱ የተመደበልንን በጀት ባንጠቀም በህብረተሰቡ ተጠቃሚነት ላይ የሚያመጣውን ጉዳት በደንብ መዝነን ተግባብተን ከየካቲት ጊዜ ጀምሮ በተለይ እስከ ግንቦት 30 ድረስ ያለው የተጨበጠ አፈጻጸም አለ።
በነገራችን ላይ አሁን እንግዲህ የቀጣዩ ዓመት ለምሳሌ የ2015 በጀት ሐምሌ ላይ ነው የሚጀምረው። የካቲት ድረስ ተገፍቶ መጀመሩ ለዚህ ስራ ራሱ ከፍተኛ እንትን አለው፣ ጫና አለው። ሐምሌ ጀምሮ ነገሮች ሄደው ማጠናቀቅ ሲቻል የካቲት ድረስ ዘግይቶ የሚጀመርበት ምክንያትስ ምንድን ነው?
ልመጣ ነው። ሰኔ ላይ ለምሳሌ ሐምሌ ላይ እቅድ የማቀድ ጉዳይ አለ። ህብረተሰቡን ማወያየት አለ። ህብረተሰቡ ያመነባቸውን ዋና ዋና ስራዎች አቅዶ ነው ወደ ስራ የሚገባው። ይሄ process እንደተጀመረ ክልላችን ወደ ጦርነት ገባ። አብዛኛው ፈጻሚም ሙያተኛም በተለይ የምስራቅ አማራው almost በጦርነት ተወሮ ነፃ የሆነው ታህሳስ መጨረሻ አካባቢ ነው። ዋናው እንዲጓተት ያደረገው ወደ የካቲት የተኬደው የጦርነቱ የፈጠረው ድባብና አጠቃላይ ተጽዕኖ እንጂ ፈጻሚው አካል ሰኔ መጨረሻ ላይ እቅዱን አጠቃሎ ከህብረተሰቡ ጋር ተግባብቶ ወደ ስራ ተገብቶ ነበር። ይሄም ሆኖ ከጦርነት እንደተመለስን አመራራችን፣ ፈጻሚው አካል ኢብን የምስራቅ አማራ ከተሞች ጭምር፣ በጦርነት ውስጥ የነበሩ ከተሞች ጭምር ከአመራሩ ጋር መግባት በመቻላችን፣ ተግባብተን ወደ ስራ መግባት በመቻላችን ያለፈውን በጦርነት ያሳለፍነውን ጊዜ ጭምር የሚያካክስ እቅድ አዘጋጅተን አሁን ሆነን ከ688ቱ ፕሮጀክቶች 484ቱ ተጠቃለዋል። የኮብልስቶን ሊሆን ይችላል፣ መፋሰሻ ቦይ ሊሆን ይችላል፣ ድልድይ ሊሆን ይችላል፣ greenery ሊሆን ይችላል፣ shed ሊሆን ይችላል። በርከት ያሉ ናቸው element ኦቹ። So በተነጻጻሪ ካየነው በዚህ ዓመት በጦርነት ድባብ ውስጥ ሆነን ባለፈው ዓመት ደግሞ በሙሉ ጊዜያችን ተጠቅመን አፈጻጸሙ የዚህ ዓመት ነው የሚሻለው። ይሄን ገምግመነዋል። እስከ ግንቦት 30 ያለውን በአጠቃላይ ካየነው በጦርነት ድባብ ውስጥ ገብተን ብዙ ጉልበታችን በዚያ ባናጠፋ፣ አንዳንድ ከተሞቻችን በዛ ውስጥ ብዙ ችግር ባይደርስባቸው ኖሮ ከዚህ የተሻለ መፈጸም እንችላለን። ይሁንናም እንደዛም ሆኖ የዚህ ዓመት አጠቃላይ አፈጻጸማችን ስንመለከተው እንዳልሽው በወቅቱ ባንጨርስ የምናጣው ነገር ስለሚኖር ይሄን ታሳቢ አድርገን በፍጥነት ለመሄድ ጥረት እየተደረገ ነው ያለው። ስለዚህ በአጠቃላይ ይሄ ፕሮጀክት መፈጸም ያለብን ጊዜ እስከ ግንቦት 30 ነው። ትክክል ነው። በተወሰነ ደረጃ የጦርነት ድባቡ የፈጀብን ጊዜ አለ። ትክክል ነው። አሁን ሆነን ግን ከሁሉም የከተማ አመራር ፈጻሚ አመራር ጋር ተግባብተን even በብዙ ቦታ ከህብረተሰቡ ጋር በቅርብ ተገናኝተን እየተወያየን ፕሮጀክቶቹ ሰኔ 30 ሳይደርስ ማጠናቀቅ አለብን ብለን አብዛኞቹ ፕሮጀክቶቻችን ሰኔ 30 ይጠናቀቃሉ። በባህሪያቸው ጥቂት ፕሮጀክቶች roll የሚያደርጉ ፕሮጀክቶች አሉ። በዚህ ዓመት ተጀምረው በሚቀጥለው ዓመት የሚጠናቀቁ እንዲህ አይነት ፕሮጀክቶችን ለይተናቸዋል። እንዴት አድርገን ነው ማሸጋገር ያለብን፣ ምን ስላልሰራን ነው እንደዛ የሆነው የሚለውን ለይተናል። Roll የሚያደርጉ ፕሮጀክቶች ወደሚቀጥለው ዓመት መሄዳቸው አይቀርም። አብዛኞቹ ስራዎቻችን ግን በተያዘለት የበጀት ዓመት ይጠናቀቃሉ። ይሄን በማድረጋችን ከ World Bank ተጨማሪ የምናገኘው ሀብት አለ። ይሄን አስበን ነው የምንሰራው። ህብረተሰቡ በዚህ ላይ ግልጽ ነው። አመራሩ በዚህ ላይ ግልጽ ነው።
መልካም።
ሀብቱ እንዳያልፈን በዛ ልክ ጠንክሮ እየሰራ እንዳለ ነው የምንወስደው።
አዎ፣ መጨረሻ ላይ ለተመልካቾቻችን ግልጽ እንዲሆን ይህ የዓለም ባንክ ፕሮግራም በእነዚህ መሰረተ ልማቶች ላይ ብቻ ነው የሚሰራው? ከዚህ የተለየ ሊሰራበት የሚችለው ፕሮግራም ካለ እንደ መረጃ ለተመልካቾቻችን ያደርሱልን።
አዎ፣ እንግዲህ ይሄ ፕሮጀክት ቅድም የተወሰኑትን ጠቀስኩ እንጂ ወደ 25 እና እዛ በላይ የሚደርሱ element ኦች አሉት በ World Bank ፕሮጀክት። በነገራችን ላይ በ World Bank ፕሮጀክት የ World Bank አስተዋጽኦ አለው፣ የክልሉ መንግስት ድርሻ አለው፣ የአካባቢው ከተማ አስተዳደርና ህብረተሰቡ ድርሻ አላቸው። 3.7 ቢሊዮን ብር ስል የነዙ የሶስቱ አካላት ድምር ውጤት ነው። ጥገና ላይ ይሰራል። ባለፈው ዓመት የተሰሩ መሰረተ ልማቶች ዘላቂ ሆነው እንዲቀጥሉ ከተፈለገ እነዚህን መሰረተ ልማቶች በህብረተሰቡ ተሳትፎ እየጠገን ማሸጋገር አለብን። በዚህ ዓመት የ325 ሚሊዮን ብር ጥገና ስራ ሰርተናል። ከቀጣይ አኳያ ሁለት መሰረታዊ ነገሮች መወሰድ አለባቸው። ይህም ፕሮግራም ከማስቀጠል አኳያ አንዱ ነገር በየደረጃው ያለ አመራር የፕሮጀክት የመምራት አቅሙን በጥራት በጊዜ የመምራት አቅሙ መጠናከር አለበት። አሁን እየተሻሻለ የመጣለ ወደ ላቀ ደረጃ ማድረስ ይገባል። በህብረተሰቡ ዘንድ ደግሞ የተሰሩትን መሰረተ ልማቶች በጥንቃቄ የመያዝ፣ እድሜ እንዲኖራቸው የማድረግ፣ እሱ የሱ contribution በሚኖርበት ቦታ ላይ ደግሞ በላቀ ደረጃ በቅርብ የመሳተፍ ትልቅ ስራ ነው ብለን ነው የምንወስደው።
መልካም። ዶክተር ኢብራሂም መሀመድ የከተማና መሰረተ ልማት ቢሮ ምክትል ቢሮ ኃላፊ በዚህ ጉዳይ ላይ ስቱዲዮ ተገኝተው ለሰጡን ማብራሪያ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
የኢትዮጵያ ብሔራዊ ባንክ ዛሬ በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ይገኛል። በተመሳሳይ ባንኩ የዛሬን ዕለት የወርቅ ግብይት መረጃ አድርሶናል። ዝርዝር መረጃውን ተከታትለን እንመለስ።